ነገር ግን ክርክሩ ወራሽ በሆነና ወራሽ ባልሆነ ሰው መካከል ከሆነ አሁንም መብቱን መጠየቅ ከሚገባው ጊዜ ጀምሮ ይህንን መብቱን መጠየቅ የሚችለው በ10 ዓመት ውስጥ ይሆናል ማለት ነው። ስለዚህ በወራሾች መካከልና ወራሽ በሆኑና ባልሆኑ ሰዎች መካከል የይርጋ ዘመኑ 3 ዓመትና 10 ዓመት ነው ማለት ነው። ሌላው ደግሞ ኑዛዜ ካለ፣ በውርስ ላይ ኑዛዜ ካለ ደግሞ አሁንም የይርጋ ጊዜው የተለየ ነው። ኑዛዜው ሲነበብ የነበረ ሰው፣ በኑዛዜው ላይ የንብረቶቹን አይነት ምን እንደሆኑ ያወቀ ሰው ኑዛዜው ይፍረስልኝ ብሎ ለመጠየቅ በ15 ቀን ውስጥ ጥያቄውን ካላቀረበ በይርጋ ይታገዳል። ነገር ግን ኑዛዜው ሲነበብ ያልነበረ፣ ስለ ኑዛዜው ላይ ስለተመለከቱት ንብረቶች የማያውቅ ሰው የይርጋ ጥያቄውን በ3 ወር ውስጥ ማቅረብ አለበት። ማለት ኑዛዜው ይፍረስልኝ ብሎ ለመጠየቅ በዚህ ጊዜ ውስጥ ካልጠየቀ መብቱ ይታገዳል ማለት ነው። ይርጋ በሁለት ምክንያቶች ይቋረጣል። አንደኛ ተከራካሪ ማነው ባለ ግዴታ ወይም ግዴታ ያለበት ሰው፣ መብታችሁን የምትጠይቁበት ሰው ግዴታው መኖሩን በተለያየ መንገድ ካመነላችሁ ካመነበት ጊዜ ጀምሮ ይርጋው ይቋረጣል፣ ስላመነ ማለት ነው። ይርጋ ከተቋረጠ ደግሞ ሌላው ምክንያት በተመሳሳይ መብታችሁን ለማረጋገጥ ፍርድ ቤት ሄዳችሁም ከሆነ ይርጋ ይቋረጣል። ይርጋ ከተቋረጠ ደግሞ እንደ አዲስ ነው የሚቆጠረው። ለምሳሌ ይርጋው ሊያልቅ አንድ ቀን እንደቀረው ባለ ዕዳው ሰውዬ ስለ ዕዳው መኖር ካመነላችሁ፣ ነገር ግን ካመነላችሁ በኋላ መልሳችሁ ጥያቄያችሁን ሳትጠይቁ ብትቆዩ በድጋሚ ያው የይርጋ ዘመን እንደ አዲስ ሀ ብሎ ይጀምራል ማለት ነው። በሌሎች የይርጋ ዘመኖች፣ የይርጋ አቆጣጠርና ሁኔታዎች በሌላ ቪዲዮ እንመለሳለን። Follow አድርጉን፣ ውደዱን፣ share አድርጉን። እናመሰግናለን።